ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በጠቅላይ ሚኒስትር አብይ አህመድ ከተዘጋጀው የ5 ሚሊዮን ብር የእራት መርሃ ግብርና ከተለያዩ ለጋሾች በተገኘ የገንዘብ ድጋፍ ሸራተን አዲስ ሆቴል ፊት ለፊት ሲገነባ የቆየው የሸገር ፓርክ የወዳጅነት አደባባይ ሐሙስ ጳጉሜን 5 ቀን 2012 ዓ.ም ተመረቀ። የአዲስ አበባ ከተማን የማሳመርና የማስዋብ እቅድና የወንዞች ዳርቻ ልማት ፕሮጀክት አካል የሆነው ሸገር ፓርክ በውስጡ ሰው ሰራሽ ሐይቅ፣ የሬስቶራንት አገልግሎት የሚሰጥባቸው ስፍራዎች፣ የአበባ መናፈሻ እንዲሁም የስነ ጥበብ መድረኮችን የያዘ ነው። በሸገር ፓርክ ምረቃ መርሃ ግብር ላይ ከ1000 በላይ ታዳሚዎች ሲገኙ ጠቅላይ ሚኒስትሩ፣ ፕሬዝዳንት ሳህለወርቅ ዘውዴ እንዲሁም ቀዳማዊት እመቤት ዝናሽ ታያቸው ታድመዋል። በዚህ በወታደራዊ ትርኢት የደመቀ የምረቃ ዝግጅት ላይ ዘመናዊ የወታደራዊ መጓጓዣዎች፣ መሳሪያዎች እንዲሁም የወታደራዊ ብቃት ማሳያ አካላዊ እንቅስቃሴዎች ታይተዋል። መርሃ ግብሩ ለፕሮጀክቱ መሳካት አስተዋጽኦ ያበረከቱ አገሮች፣ ግለሰቦችና ድርጅቶችም እውቅና የተሰጠበት እንደነበር የዘገበው ብሩክ አብዱ ነው። ኢትዮጵያ ለመጪዎቹ 5 ዓመታት የልማት ፕሮጀክቶች የምታውለው የ7.1 ቢሊዮን ዶላር የእርዳታ ስምምነት ከተባበሩት መንግስታት ድርጅት ተመድ ጋር ተፈራረመች። ስምምነቱ ጳጉሜን 5 ቀን 2012 ዓ.ም በገንዘብ ሚኒስትሩ አቶ አህመድ ሽዴና በተመድ የአዲስ አበባ ጽህፈት ቤት ተጠሪና የተመድ የሰብአዊ እርዳታ የኢትዮጵያ አስተባባሪ ዶክተር ካትሪን ሶዚ በአዲስ አበባ መፈረሙ ታውቋል። በስምምነቱ መሰረት የሚገኘው 7.1 ቢሊዮን ዶላር ኢትዮጵያ በቀጣዮቹ 5 ዓመታት ለምታካሄዳቸው የልማት ፕሮጀክቶች እንደሚውል፣ እነዚህ ፕሮጀክቶች ተመድ በዓለም አቀፍ ደረጃ እንደ አውሮፓውያን አቆጣጠር በ2030 እንዲሳኩ ካስቀመጣቸው የዘላቂ ልማት መርሃ ግብር ግቦች ጋር የተጣጣሙ ሆነው የተለዩ ናቸው ተብሏል። ፕሮጀክቶቹ በተጨማሪም የኢትዮጵያ መንግስት በቅርቡ ከነደፈው አገር በቀል የኢኮኖሚ ማሻሻያ የአስርት ዓመታት መርሃ ግብር ጋር ተጣጥሞ የተቀረጸ መሆኑን ከተመድ የተገኘው መረጃ ያመለክታል። በሚገኘው እርዳታ በዋናነትም በኢትዮጵያ የግብርና ዘርፍ ላይ መዋቅራዊ ለውጥ ለማምጣት የሚያስችሉ ፕሮጀክቶች የሚተገበሩበት እንዲሁም የመልካም አስተዳደር፣ የአካባቢና የአየር ንብረት ለውጥ ጉዳቶችን ለመቀነስና በስራ ፈጠራ ላይ ያተኮሩ ኢኮኖሚያዊ ግቦችን በሚያሳኩ ልማቶች ላይ እንደሚውል ከተመድ የተገኘው መረጃ ያመለክታል። ዘገባው የዮሐንስ አንበርብር ነው። ሰኞ መስከረም 4 ቀን 2013 ዓ.ም ዳግም ይጀመራል ተብሎ ቀጠሮ የተያዘለት የህዳሴ ግድብ ድርድር የመካሄዱ ጉዳይ አጠራጣሪ እንደሆነ ተሰማ። ኢትዮጵያ፣ ግብጽና ሱዳን በአፍሪካ ህብረት አደራዳሪነት እያካሄዱ የነበረው ድርድር የ10 ቀናት ፋታ ከወሰደ በኋላ ሰኞ መስከረም 4 ቀን 2013 ዓ.ም ዳግም እንዲጀመር ቀጠሮ ተይዞለት የነበረ ቢሆንም ከግብጽና ከሱዳን በኩል በቀጠሮ ቀን ወደ ድርድሩ ለመመለስ ፍላጎት አለመኖሩ ተሰምቷል። የሁለቱ ሀገሮች ሚዲያዎች የሀገሮቹን ባለስልጣናት ጠቅሰው ባሰራጯቸው ዘገባዎች በቀጠሮ ቀን ድርድሩን የመጀመር ፍላጎት እንደሌላቸው አመላክተዋል። ለመስከረም 4 ቀን 2013 ዓ.ም በተያዘው ቀጠሮ በሶስቱ አገሮች የውሃ ጉዳዮች ሚኒስትሮች ውይይት እንደሚካሄድ ተወስኖ ነበረ። ሚኒስትሮቹ በዚህ ቀን ለድርድር ከመቀመጣቸው አንድ ሳምንት በፊት የሶስቱ አገሮች የቴክኒክ ቡድኖች ቀድሞ ተገናኝተው የልዩነት ነጥቦቻቸውን ለማጥበብ እንዲወያዩ አጀንዳ ተይዞ የነበረ ቢሆንም የሁለቱ አገሮች የቴክኒክ ቡድኖች ባለመገኘታቸው ውይይቱ ሊካሄድ አለመቻሉን ከምንጮች ለማረጋገጥ መቻሉን ዮሐንስ አንበርብር ዘግቧል። በተለያዩ የወንጀል ድርጊቶች ተከሰውና ጥፋተኛ ሆነው በመገኘታቸው የእስር ቅጣት ከተወሰነባቸው ታራሚዎች መካከል ለ551 ታራሚዎች ፕሬዝዳንት ሳህለወርቅ ዘውዴ ይቅርታ አደረጉ። በመከላከያ ማረሚያ ቤትና በተለያዩ ክልሎች በሚገኙ የፌዴራል ታራሚዎች ይቅርታ የተደረገው ለይቅርታ አሰጣጥና አፈጻጸም በወጣው አዋጅና አዋጁን ለማስፈጸም በወጣው መመሪያ መሰረት ነው። ታራሚዎቹ የወንጀልን አስከፊነት በማወቅና በመታረም ወደ ህብረተሰቡ ተቀላቅለው በአገር ግንባታ ላይ የራሳቸውን አስተዋጽኦ እንዲያበረክቱ አስተዋጽኦ እያደረገ የሚገኘው የፌዴራል ይቅርታ ቦርድ የ2013 ዓ.ም አዲስ ዓመትን ምክንያት በማድረግ 551 ታራሚዎችን ማስረጃ መርምሮ ይቅርታ እንዲደረግላቸው ለፕሬዝዳንት ሳህለወርቅ ያቀረበው የውሳኔ ሀሳብ በፕሬዝዳንቷ ተቀባይነት በማግኘቱና የውሳኔ ሀሳቡን በማጽደቃቸው ታራሚዎቹ ይቅርታው ተጠቃሚ መሆናቸው ታውቋል። ዘገባው የታምሩ ጽጌ ነው። የፌዴሬሽን ምክር ቤት በትግራይ ክልል የሚካሄደው ክልላዊ ምርጫ ኢ ህገ መንግስታዊና ዋጋ አልባ ነው ባለ በማግስቱ የትግራይ ብሔራዊ ክልላዊ መንግስት ክልላዊ ምርጫውን ረቡዕ ጳጉሜን 4 ቀን 2012 ዓ.ም አደረገ። ባለፈው ሳምንት ለተካሄደው የክልል ምርጫ ከ2.7 ሚሊዮን በላይ መራጮች መመዝገባቸው የተገለጸ ሲሆን በዕለቱም በ2672 የምርጫ ጣቢያዎች መራጮች ድምጻቸውን ሲሰጡ መዋላቸውን ከክልሉ የወጡ ዘገባዎች አመላክተዋል። ከተመዘገቡ መራጮች መካከል ከ97 በመቶ በላይ የሚሆኑት በዕለቱ ድምጻቸውን መስጠታቸውን የክልሉ ምርጫ ኮሚሽን ኮሚሽነር አቶ ሙሉወርቅ ኪዳነ ማርያም ያስታወቁ ሲሆን፣ አጠቃላይ የምርጫ ውጤትም መስከረም 2 ወይም 3 ቀን 2013 ዓ.ም ይፋ እንደሚደረግም ገልጸዋል። በምርጫው የክልሉ ገዢ ፓርቲ ህዝባዊ ወያነ ሓርነት ትግራይ ህወሓትን ጨምሮ አራት የፖለቲካ ፓርቲዎችና አራት የግል ተወዳዳሪዎች መሳተፋቸው ታውቋል። የኮሮና ወረርሽኝ መከሰትን ተከትሎ በኢትዮጵያ ሊደረግ የነበረው አገራዊ ጠቅላላ ምርጫ የወረርሽኙ ጫና እስኪቀንስ ድረስ ላልተወሰነ ጊዜ የተራዘመ ሲሆን፣ ይህን ውሳኔ ተከትሎም የትግራይ ክልል ምርጫውን በተያዘለት ጊዜ አካሂዳለሁ በሚለው አቋሙ በመጽናቱ ከፌዴራል መንግስት ጋር ያለው ግንኙነት ሻክሯል። ከዚህ ጋር የክልሉ ምርጫ ህገ መንግስቱን ይጥሳል የሚለው ሙግት እንዲሁም ምርጫው አለመካሄዱ ነው የህገ መንግስት ጥሰት የሚለው ክርክር ለበርካታ ወራት ሲንከባለል የሰነበተ ጉዳይ ነው። ከዚህ አንጻር የህገ መንግስት ምሁሩና ህገ መንግስትን የመተርጎም ሂደት ተሳታፊ የነበሩት ዶክተር አደም ካሴ ክርክሩ መቋጫ ያገኘ እንደሆነ ያመለክታሉ። በፌዴሬሽን ምክር ቤቱ ውሳኔ ባንስማማም ብንስማማም ምክር ቤቱ በጉዳዩ ላይ የመጨረሻውን ውሳኔ ሰጥቷል። ውሳኔውም ምርጫው ህገ መንግስታዊ ነው የሚል ነው። ስለዚህ ከዚህ በኋላ ምርጫውን የተመለከተ መከራከሪያ የሚሆነው ከህገ መንግስቱ ውጪ ባሉ መርሆዎች ነው በማለት ቀጣዩ ሂደት በህገ መንግስት መርሆዎች ብቻ ሊፈታ የሚችል እንዳልሆነ አመላክተዋል። ምንም እንኳን የፌዴሬሽን ምክር ቤት ምርጫውን ኢ ህገ መንግስታዊ ነው ቢለውም የትግራይ ክልል ምርጫ ከማካሄድ አልገደበውም። ከዚህ አንጻር ምን አይነት እርምጃ ሊወሰድ ይችላል የሚለውን በተመለከተ ደግሞ የፌዴራል መንግስቱ አደገኛ የሆነ አካሄድ ይከተላል የሚል እምነት የለኝም። ስትራቴጂው ቆይተን እንመልከተው የሚል ይመስላል። ይህም የአስቸኳይ ጊዜ አዋጅ በተነሳበት ከ9 እስከ 12 ወራት ምርጫ ሊካሄድ ስለሚችል ያኔ ያለው ውጥረት ሊረግብ ይችላል ሲሉ አክለዋል። ዘገባው የናምን አሸናፊና ዮሐንስ አንበርብር ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።